መኪና አደጋ ደርሶ?
አዎ፣ በመኪና አደጋ ሆስፒታል ገብቼ 40 ሲጋራ በቀን ከማጨስበት ከናዝሬት ባቡር ጣቢያ፣ ከሼህ ሐሰን አቢቢ ጎጆ ያውጥቶ፣ ሎሚ ተራ ከሚባለው ከምተኛበት ከዛ አውጥቶ፣ በቀን ሶስት አራት ዞርባ ጫት ከምቅምበት አውጥቶ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና፣ መቂ ድልድይ ላይ ተስፋ ቆርጬ መኪና ውስጥ በገባሁበት ከሞት መንጋጋ ውስጥ ዚታው ከነሪሞርኬው በላይ ላይ የሄደብኝ ሰው ከዚያ ውስጥ ፈልቅቆ አውጥቶ፣ እኔም እመርጥ ነበር አልጋዬ ላይ ሆኜ። እዛ ነው ጌታ የተገናኘኝ። እግርህ እንዲቆረጥ ተወስኗል ሲሉኝ አይ አይቆረጥም አልኳቸው። ምን ታደርግበታለህ ሲሉኝ ብስክሌት እነዳበታለሁ አልኳቸው። ስወጣ ኢየሱስንና የአካል ጉዳተኛ ዱላዬን ይዤ ወጣሁ። እኛ ሳፋ ሰብስበን ቆርቆሮ ሰብስበን እዚህ የምንኖር አይደለንም። መዳረሻችን መቃብር አይደለም። የታሪክ መምህራችን ተረሽኖ ደሙን ረግጦ ማይገባ ኢህአፓ ነው ተብሎ እኔ ልሞት ነው። ይሄ ተጣብቋል። በቃ መናገር ሁሉ አቅቶኛል። የሚሰማኝ ጥይት ድምፅ፣ የሰው ጩኸት፣ ደም ምናምን ነው በቃ የሚመጣብኝ አእምሮዬ ላይ። ጴንጤ ይውደም፣ ጴንጤ ይውደም እያለ ተራራው ሸለቆ ወንዙ ወንዛ ወንዙ ምቹ ነው ጌታ ሆይ ካንተ ጋር ሲጓዙ። ከራበን እንኳን የስጋ መንፈስ በኢየሱስም እንላለን። ቃል እየሰማን ከራበን።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ ኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። በመላው ዓለም ሆናችሁ በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል የምትከታተሉትን የእንግዳ ፕሮግራሜ ነው ይዤላችሁ የመጣሁት። አብራችሁን ቆዩ። የተወዳችሁ ተመልካቾች፣ ዛሬ ይዤላችሁ የመጣሁት ሁላችንም የምንወደውን የምናውቀውን እግዚአብሔር ለምድራችን ለቤተ ክርስቲያን ትልቅ ስጦታ አድርጎ የሰጠንን ዘማሪ ፓስተር ሸዋዬ ዳምጤ ነው ይዤላችሁ የመጣሁት። እንግዲህ ከ52 ዓመት በላይ በእግዚአብሔር ቤት በማገልገል እግዚአብሔር በውስጡ ያስቀመጠውን ነገር ለቤተ ክርስቲያን በመስጠት ለቤተ ክርስቲያን በረከት ሆኖ የኖረ አባት ነው። ከእሱ ጋር በሚኖረኝ ቆይታ ዛሬ ከሕይወቱ ከአገልግሎቱ እግዚአብሔር በውስጡ ካስቀመጠው እግዚአብሔር ካስተማረው ነገር ብዙ እንደምንጠቀም አምናለሁኝ። በድጋሚ አብራችሁን ቆዩ። ፓስተር እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
ደስ ብሎኛል።
እግዚአብሔር ይባርክሽ።
የኒቆዲሞስ ሾው እንግዳ ሆነህ ስለመጣህ በጣም ደስ ብሎኛል። ፈቃደኛ ሆነህ እዚህ አክብረህን ስለተገኘህ እግዚአብሔር ያክብርልን ማለት እፈልጋለሁ።
እግዚአብሔር ያክብራችሁ ስለጋበዛችሁኝ ስለጋበዝሽኝ። ከአንቺ ጋር ይሄ ሁለተኛ ጊዜ መቅረቤ ነው። አረሳትም ያችን moment። እግዚአብሔር የተባረከ ይሁን።
አሜን።
ዘመን በጸጋ ጨምሮልን እድሜ ጨምሮልን ዛሬን ደግሞ አግኝተን በጸጋው እንደገና ደግሞ በሚወደን ሕዝብ ፊት በእውነት ለመቅረብ እድል የሰጠን ጌታ ይባረክ። ኒቆዲሞስ ሾውን ጌታ እግዚአብሔር አሁንም አብዝቶ ይባርክ።
አሜን።
አመሰግናለሁኝ።
አሜን። ፓስተር፣ መቼስ ተመልካቾች 52 ዓመት በላይ አገልግሏል እያልኩኝ ደግሞ ለምን አንተ ትይዋለሽ እንዳይሉኝ የቅርበቴን እና ደግሞም አንተም ዘማሪም ስለሆንክ ብዙዎች አንተ ስለሚሉ አንተ ለማለት ደፍሬያለሁና የሚቆጡ ካሉ ከአሁኑ ይቅርታ ጠይቃለሁ።
አንድ ጥያቄ ልጠይቅሽ።
እሺ።
እግዚአብሔርን በዘመንሽ አንቱ ብለሽው ታውቂያለሽ?
አላውቅም።
በቃ እግዚአብሔርን አንቱ ካላልሽው አንተ እኮ እንዲያውም የፍቅር ምልክት ነው። በቃ አንተ የቀረቤታ ጥግ ነው ራሱ አንተ ብሎ መቅረብ እና ክብር ለጌታ ይሁን። እኔ ደስታውን አልችለውም። ጌታ ኢየሱስ ይባርክሽ። ስለ አክብሮትሽ እግዚአብሔርን አመሰግናለሁ።
አሜን። ቀደም ሲልም እየተናገርኩኝ ነበረ፣ ከቀረጻው በፊትም እያልኩህ ነበረ፣ እንኳንስ 52 ዓመት ያገለገልክ 52 ዓመት የሆነህም አትመስልም እያልኩ ነበርና እንደዚህ ለምልመህ እያዩ ተመልካቾችም ለምን አንቱ አትዩም ብለው እንደማይወቅሱኝ አምናለሁ። ይልቁንም ሚስጥሩን ብትነግረን ደስ ይለኛል። እንደው ከእሱን ጀምር እስኪ፣ እንደው የዚህ ልምላሜ ሚስጥሩ ምንድን ነው?
ጌታ የተባረከ ይሁን።
አሜን።
በቆምኩበት መድረክ ሁሉም እናገረዋለ ይጠይቁኛል። ብዙ ወገኖች እንደው የልምላሜህ ሚስጥሩ ምንድን ነው ብለው ይጠይቁኛል። ብዙ መድረኮች ላይ አዲስ አበባም ከመጣሁ ከአውሮፓ ከመጣሁም በኋላ ብዙ መድረኮች ላይ ተናግሬያለሁኝ። ሚስጥሩ አንድና አንድ ነው። መዝሙር 92 ቁጥር 10 ነው። በየመድረኩ የምናገረው ነው እና ምንድን ነው የሚለው ቃሉ? መዝሙር 92 ቁጥር 10 ሽምግልናዬ በዘይት ይለመልማል፣ ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በክፉ በቆሙት ላይ ሰማች።
ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስም ዝግባ ይለመልማል፣ በእግዚአብሔር ቤት አደባባይ ተተክለዋልና በሽምግልናቸው ያፈራሉ ይልና አምላኬ በዚያ ታማኝ ነው ብሎ ነው የሚዘጋው። መዝሙር 92 ቁጥር 10 ጀምረን ስናነብ። ሌላም ልጨምር ሚስጥሩ የጻድቃን መንገድ ግን ምሳሌ ምዕራፍ 4 ቁጥር 18 የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል።
አሜን።
ብዙ ሰዎች እየጨመረ ይበራል ብለው ቤታቸው ላይ ለጥፈው አውርዱ ብያለሁ። እየተጨመረ ይበራል። ምን ማለት ነው? ኩራዝ የምትባል እኔ በልጅነቴ ገጠር አድጌያለሁና ኩራዝ የምትባላለች እና በላምባ ነው የምትሰራው በጋዝ ወይም እሺ። እና አንዳንድ ጊዜ ጋዟን ሲጨርስ ደፋ ቀና ይላል መብራቷ። አባቶች ምን ይሉናል? ልጆች ኩራዟ ጋዝ ጨርሳለችና ጨምሩባት ይሉናል። አንገቷን ከፈት ከፈት አድርገን ስንጨምርባት ቦግ ትላለች።
Wow!
ዘይት ከኋላ የሚጨምር አለ።
አሜን።
እየተጨመረ ነው የሚለው፣ እየጨመረ አይደለም። አንዳንድ ጊዜ ድክም ጥውልግ ልንል ስንል ዘይት ከኋላም ይጨምራል። የተከበራችሁ አድማጮቼና ተመልካቾቼ ክብር ለጌታ ይሁን።
አሜን።
የጠራን እግዚአብሔር ሙሉ ቀን እስኪሆን ድረስ የሚለው ሐሳብ አንደኛ በምድር እግዚአብሔር የሰጠን አገልግሎት እስኪያልቅ እስካየልን ተራራ ድረስ መብራታችን እንዳይጠፋ እንዳንጠወልግ ከኋላ ዘይትም ይጨምራል።
አሜን።
ማን የጠራን? ጻድቃን እነማን ናቸው? በክርስቶስ አምነው የጸደቁ የዳኑ ይጨመርላቸዋል። አንደኛ በምድር ያለን ተልእኮ እስኪያልቅ፣ ሁለተኛ በበጉ ሰርግ ላይ በዘላለም አምልኮ እስክንገናኝ ድረስ እየተጨመረ ይበራል። ሚስጥሩ ይሄ ነው።
Wow wow! እግዚአብሔር
ያለፍንበትን መንገድ ስናየው እጅግ አስቸጋሪ፣ እጅግ ጠመዝማዛ፣ ተኩላው እባቡ የሞላበት እጅግ አስቸጋሪ አይደለም መጠውለግ በአንድ ቀን ፍርጥ የሚያደርግ ነው። ግን ከዘይቱ የተነሳ ይሄው ለምልሜ እስካሁን ድረስ አለሁ።
አሜን። አሁንም ኑርልን ፓስተር።
አሜን አሜን።
ከአንተ የምንካፈለው ብዙ ነገር አለ ዛሬ መቼም ተመልካቾች ጓግተው እንደሚጠብቁ አምናለሁኝ።
ጌታ ይባረክ። ጌታ ይባረክ።
እኔም ራሴ ከዚህ በፊትም ተጨዋውተን ቢሆን ዛሬ ደግሞ እግዚአብሔር አዲስ ነገር አለው ብዬ ስለማምን ብዙ ነገር እንደምካፈል አምኜ ነው የተቀመጥኩት።
አሜን። አሜን። ጌታ እግዚአብሔር ያክብርሽ።
አሜን። እነዚህን 54 ዓመታት ያህል ከጌታ ጋር ተጉዘሃልና እነዚህን 54 ዓመታት ከጌታ ጋር ስታሳልፍ ዝማሬዎችህ ብዙዎቻችንን ባርከውናል፣ አሻግረውናል፣ ከዓለም ያሉትን ጎትቶ ወደ እግዚአብሔር መንግስት አምጥቷልና እግዚአብሔር በብዙ ተጠቅሞብሃል።
ክብር ለእሱ ጌታ
ግን ከዚህ ሁሉ በፊት ሁላችንም አንድ የምንወዳትና የምናስታውሳት መዝሙር አለች። ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ። በጣም በቃ በጣም ልቤን ይነካኛል እሱ መዝሙር።
ጌታ ይክበር።
አንድ ቃለ መጠይቅ ላይ ስትናገር ሰምቼ አንተም በእንባን የተናገርከው እኔም ሳላስበው እንባዬ ዝርግፍ አለብኝ። ኢየሱስ ውድ ነው ብለህ የተናገርከውን ቃል አልረሳውም። ሁሉ ጊዜ ይመጣብኛል፣ ለብዙ ሰዎችም አካፍላለሁኝና በሸለቆም በተራራም ኢየሱስን እንደዛ ውድ አድርገህ የራስህ አድርገህ ጸንተህ የመያዝህን ነገር ዛሬ መስማት እንፈልጋለን።
አሜን። አሜን። አሜን።
ብዙዎች የሚዋዥቁ እንደሚመለሱ፣ እምነታቸው የዋዠቀባቸው ዛሬ እንደሚጠነክሩ አምናለሁኝ ከአንተ ምስክርነት የተነሳ እና ከጌታ ጋር የነበረህን ጉዞ የጀመርክበትን መንገድ እስኪ ትንሽ አካፍለን።
በቅድሚያ እንደው በድጋሚ ማለት እችላለሁ፣ በዓለም ዙሪያ ያላችሁ፣ በኢትዮጵያም ያላችሁ ኤርትራውያን፣ ኢትዮጵያውያን በዓለም ዙሪያ የጌታ ሰላምና ጸጋ ይብዛላችሁ። የምትሰሙኝ የምታዩኝ፣ ስወድቅ እንድነሳ፣ ሳዝን እንድጽናና፣ በእውነት ተስፋ ስቆርጥ ተስፋዬ እንዲታደስ በእናንተ ተጠቅሞ የረዳኝ ያሻገረኝን እግዚአብሔርን ስለ እናንተ አከብራለሁ። ለጠየቅሽኝ ጥያቄ እኔ አልተነጋገርንም ካንቺ ጋራ። በዚህ ቃለ ምልልስ መጀመሪያ ላይ እግዚአብሔር የሰጠኝ ቃል አለ። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 ጀምሬ አነበዋለሁኝ እስከ ቁጥር 7። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህን አገልግሎት ስላለን አንታክትም አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም። የእግዚአብሔር ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉት ነው። ለዚህም የእግዚአብሔር ምሳሌ የሆነው የክርስቶስ የክብር ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይልና በተለይ የምፈልገው ክፍል ይሄ ነው። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስ ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ውስጥ ብርሃን ያብራ ያለ እግዚአብሔር ነው። በዚህ ቃለ ምልልስ እኔ ራሴን አልሰብክም። 40 ሲጋራ በቀን ከማጨስበት ከናዝሬት ባቡር ጣቢያ ከሼህ ሐሰን አቢቢ ጎጆ ያውጥቶ ሎሚ ተራ ከሚባለው ከምተኛበት ከዛ አውጥቶ በቀን 40 ሲጋራ በቀን 3 4 ዞርባ ጫት ከምቅምበት አውጥቶ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና፣ ስለዚህ ራሳችንን አንሰብክም። እኔ አሁን በምሰጠው ቃለ ምልልስ ራሴን አይደለም የጠራን የታመነ እንደሆነ መናገር እፈልጋለሁ። ነገር ግን ይላል የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አኖረ። ማን? ልዑል እግዚአብሔር።
አሜን።
ብዘምር፣ ብመሰክር፣ ብኖር፣ ብቆም፣ ብጸና የረዳኝ ቲጂ በዚህ የሸክላ ዕቃ ውስጥ የከበረውን መዝገብ ያኖረ፣ ሲያኖርም መዝገቡን የምንሸከምበትን ጸጋ ተሸክመን በምናልፍበት መንገድ ያለውን ተራራና ሸለቆ የምናልፍበትን ጽናት ከራሱ የሰጠን ይህን ያደረገ የማንረባውን እኔን የማንረባውን በተለይ እኔ ስለ ራሴ የማውቀው ይሄ ነው። የማንረባውን መቂ ድልድይ ላይ ተስፋ ቆርጬ መኪና ውስጥ በገባሁበት ከሞት መንጋጋ ውስጥ አንተ የኔ ነህ፣ የሞትም አይደለህም፣ የሰይጣንም አይደለህም፣ የራስህም አይደለህም ልጄ ሆይ ብሎ ዚታው ከነሪሞርኬው በላይ ላይ የሄደብኝ ሰው ከዚያ ውስጥ ፈልቅቆ አውጥቶ በኃይለ ማርያም ማሞ ሆስፒታል ናዝሬት የተገናኘኝ ወደ እኔ የመጣ ጌታ።
መኪና አደጋ ደርሶ
በመኪና አደጋ ሆስፒታል ገብቼ ሜኖናይት ሚስዮን የሚባል የመሰረተ ክርስቶስ ሲሆን ጀማሪ የሆነ ሚስዮን ነበር በኢትዮጵያ ውስጥ በጣም ብዙ ስራ የሰራ double mission ነበረው። ምንድነው? እዛ የሰውን ሁለንተና የሚያገለግል ሆስፒታል ነበር። ድሆችን ያክማሉ በነፃ፣ ያላቸውንም ያክማሉ። ነገር ግን ትልቁ ተልኳቸው ወንጌል ነበር። ኃይለ ማርያም ማሞ ሆስፒታል ይባላል። አሁን አዳማ ሆስፒታል ነው የሚባለው። እዛ ሆስፒታሉ ሲገባ ከረጢቶች አሉ፣ tract የተያዙ ሕይወት ወይስ ሞት የሚል፣ ኢየሱስ ያድናል የሚል፣ ታላቁ ሐኪም ኢየሱስ ነው የሚል tract ኦች ያሉበት፣ ከዚህ ይውሰዱ በነፃ የሚል አለ። አስታማሚም ታማሚም ሲገባ ከዛ tract እየወሰደ ያነባል። Staff ኡ ስራ ከመጀመሩ በፊት በጸሎት ነው የሚጀምረው። ቀኑን በጸሎት ነው የሚጀምረው። እዛ chapel ሰርተዋል እዛው ሆስፒታል ውስጥ። እንደ እግዚአብሔር ፈቃድ ደግሞ እኔ የተኛሁበት B6 የሚባል የ dorm ጥግ ላይ ጠዋት ጠዋት አገልግሎት ስራ ከመጀመራቸው በፊት devotion time ኣቸውን የሚያሳልፉበት class አለ፣ አዳራሽ እና የሚዘምሩትን ሰማለው። የዛ ጊዜ በመዝሙር ተይዞ ነው የሚዘመረው። ቁጥር ይሰጣል። አንዱ መዝሙር 91 እንዘምር ይላል፣ አንዱ እንደዚህ ይላል። እኔ ምመርጥ ነበር አልጋዬ ላይ ሆኜ። እዛ ነው ጌታ የተገናኘኝ። ከ tract ኡም ባሻገር የአንድ ለአንድ ምስክርነት ነበር። የዛ ሚስዮን አገልግሎት በቀጥታ ኢየሱስ ክርስቶስን የሚገልጥ፣ ጌታ ኢየሱስ መንግሥተ ሰማይን ብቻ አይደለም የሰበከው። የተራቡትን አብልቷል፣ ሽባዎችን ተርትሯል፣ ዲዳዎችን አስነስቷል፣ ሙታንንና ላዛርን ከመቃብር አስነስቷል። የሰውን ሁለንተና ነው ያገለገለው። ማርቆስ 6 ላይ ስንሄድ ጊዜው መሽቷል አሉት ደቀ መዛሙርት እና ሕዝቡን አሰናብት ሲሉ ሲያስተምሩ ውሎ እናንተ የሚበሉትን ስጧቸው። ለእኔ መመሪያዬ ነው። ሕይወት ይሄ ነው። ዝማሬ ይሄ ነው። ስብከት ይሄ ነው። የሰውን ሁለንተና ማገልገል። በዛ ነው ጌታን ያገኘሁት። መጨረሻ 6 ወር ከ13 ቀን ተኝቼ እግሬ ይሄ ግራ እግሬ እንዲቆረጥ ተወስኖ በቃ ታጥፎ ነበር እንዲቆረጥ ተወስኖ አጠገቤ የሚፈርም ሰው አልነበረም። እና ጠየቁኝ፣ እግርህ እንዲቆረጥ ተወስኗል ሲሉኝ አይ አይቆረጥም አልኳቸው። ምን ታደርግበታለህ ሲሉኝ ብስክሌት ነዳበታለሁ አልኳቸው። በዚያ ዘመን መኪና አይታወቅማ። ከዛ በቃ 6 ወር ከ13 ቀን ሲሞላኝ እዛ ጌታን አግኝቼ የአካል ጉዳተኛ ዱላ ተሰጥቶኝ በቃ ወጣሁ። ይሄው አሁን እዘምራለሁ እዘምራለሁ።
አሜን አሜን።
ማቄን ቀዶ ሕያው ሰው ያደረገኝ ብዬ እዘምራለሁ።
አሜን።
እየጨፈርኩበት።
አሜን።
ክብር ለኢየሱስ ይሁን።
አሜን አሜን።
ጌታን እንደዚህ ነው ያገኘሁት እዛ። ክብር ለሱ ይሁን። ስወጣ ኢየሱስንና የአካል ጉዳተኛ ዱላዬን ይዤ ወጣሁ። ከዛ መተሐራ ስኳር ፋብሪካ የእናቴ ወንድም አለ ተብዬ ሄድኩኝ። እዛ ከና አካል ጉዳተኛ ዱላዬ እዛ ያው ጌታን ከሚያመልኩ ጋር አብሬ ማምለክ ጀመርኩ። መሰረተ ክርስቶስ አንድ ወደ ጌታ የሄዱ መጽሐፌ ላይም ደግሞ እንደውም እንትንነቱ ለሳቸው ይሁን በሚል ሁሉ ያሳተምኳት መጽሐፍ አለች፣ የነፍሴ ትዝታ በሚል ያጻፍኳት መጽሐፍ። እና እዛ ላይ አንድ አባት እሳ እያጠመቁኝ ደቀ መዝሙር ያደረጉኝ አባት እና አንድ ቀን ቀኑ የሰራተኛ ደሞዝ ቀን ነው እና መርቲ የስኳር ፋብሪካው መተሐራ ማለት ነው መርቲ እና እዛ ቢርካ ስር ቁጭ ብያለሁ እና አንዳንድ ጊዜ ፈተና ሲገጥምህ የሚለውን የወንድማችን እሱንና ሌላም ሌላም መዝሙር ይዘምራሉ እና እዛው አልጋ ላይ ሆኜ ነው የዝማሬ መንፈስ የወረደብኝ። ክብር ለጌታ ይሁን። እኔ የራሴን ተቀብዬ ባልጽፍም በቃ የዝማሬ መንፈስ ወረደብኝ እና እዛ ከዛ ደሞዝ ሰራተኛ ደሞዝ ተቀብሎ እችን አሁን ምን ላረጋት ነው ምን ላረጋት ነው እችን እያለ እየተማረረ ያልፋል ደሞዝ ተቀብሎ። እኔ ግን እዘምራለሁ። ስዘምር የሆነ ድምፅ ሰማሁ። አሁን አንቺ አካል ጉዳተኛ ዱላ ምትሄጂ ሰው በረንዳ ላይ ምትተኝ አንቺ ብሎ እኮ ነው ሴጣን። ሰው በረንዳ ላይ ምተኝ የአጠና አልጋ እና የሳር ፍራሽ ሰጥተውኝ እኔ ደስ ይለኛል። ኢየሱስ ከፍ ይበል እንጂ ታሪኬ ሃሌሉያ ከየት እንዳነሳኝ መናገር ደስ ይለኛል። እና አንቺ ብሎ ሴጣን ከኋላ እኮ ነው ቢርካ የሰዎች መጸዳጃ አለ ምን አለ ምን አለና እኔ ቢርካው እንትን ላይ በሲሚንቶ የተሰራ እዛ ላይ ቁጭ ብዬ ነው የምዘምረው ምርኩዜን ተደግፌ። አሁን አንቺ ይኸው ሰራተኛውን አታይም፣ ይኸው ያገኘውን እያማረረ አሁን በዚች ምን ላረግበት ነው እያለ ደሞዙን ተቀብሎ ሲሄድ አንቺ ሰው በረንዳ ላይ የተኛሽ ደግሞ ምን ያዘምርሻል ምን አግኝተሽ ነው ሲል ስለ ድምፅ ምንም ልምምድ የለኝም፣ የአጋንንት ድምፅ የመንፈስ ቅዱስ ድምፅ የሚል ግን ድምፁን ቀፈፈኝ። ሰውም የሚተቸኝ መሰለኝ፣ እንደው ለሽንቱ የገባ ሰውም የሚተቸኝ አይነት ነገር። በኢየሱስ ስም ብዬ ተነስቼ ሸንኮራ አገዳ ውስጥ ገባሁና ወገቤን ፈትሼ ከዛ ስወጣ ለካ ዱላውን ረስቼዋለሁ፣ እግሬ ተፈቷል። ይሄው ተፈቶ ቀረ አልቀረም።
Wow!
ክብር ለኢየሱስ ይሁን።
አሜን አሜን።
ከዛ ጊዜ ጀምሬ የሸክላ ዕቃ ውስጥ በእውነት ይህንን የከበረ መዝገብ በውስጥ ያስቀምጦ የዝማሬን መንፈስ በእኔ ውስጥ በማይገባኝ ውስጥ አስቀምጦ ይሄው እንግዲህ 53 ዓመት እየዘመርኩ ነው። ክብር ለኢየሱስ ይሁን።
አሜን።
ክብር ለሱ ይሁን።
እግዚአብሔር ይባረክ።
ህይወት ብርቱ ሰልፍ ነው። ጌታ ለዘላለም ይባረክ።
አሜን።
በእውነት ይህን የከበረ መዝገብ በእኔ ውስጥ አስቀምጦ በድንቅ እየመራኝ እዚህ ደርሻለሁ።
አሜን።
ስሙ ለዘላለም ይባረክ።
አሜን። ጌታ ይመስገን።
አሜን።
የአባቶቼን ታሪክ መስማት በጣም ወዳለሁ።
ጌታ ይባረክ።
እግዚአብሔር በእናንተ ያደረገውን ከየት እንዳነሳችሁ ደግሞም እንዴት መንገዶችን እንዳሳለፋችሁ ስንሰማ እኛም እንበረታለን።
ጌታ ይባረክ። አሜን። እውነት ነው።
በዚህ መንገድ ውስጥ እያለፉ ያሉ ካሉ ዛሬ እኔም እወጣለሁኝ ብለው ያምናሉ።
አሜን። አሜን።
እግዚአብሔርን ለመደገፍ እምነት ይሆንላቸዋል።
ያወጣል። አሜን።
ዛሬ ከዚህ ምስክርነት እንደው ትንሽ መሰጠኝ ታሪክህ ፓስተር።
አሜን። አዎ ይቅርታ ላቋርጥሽና ወደኋላ ልመለስ።
እስኪ ወደኋላ መለስ እሺ። አዎ።
ብሉይ ኪዳን በአዲስ ኪዳን ውስጥ ማለት ተጠቅልሏል ብሎ ሲናገር ማነው ማርቲን ሉተር በጣም የሚደንቀው ነገር ህይወት ብርቱ ሰልፍ ነው። እንዴት አለፋችሁት ባልሽኝ ጉዳይ ነው። ዘጸአት ምዕራፍ 1 ይመስለኛል። እኔ አሁን ቤተ ክርስቲያን የምታልፍበት መንገድ፣ አማኝ የሚያልፍበት መንገድ ዘጸአት ምዕራፍ 1ን ስናነብ ይሄ የተመረጠው የእስራኤል ሕዝብ በግብፅ ያየውን መከራ፣ ስቃይ፣ ዮሴፍን የማያውቅ ንጉሥ ተነስቶ እኔ ልነግራችሁ እፈልጋለሁ ወገኖቼ፣ ወይ የምታደምጡኝ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ፣ እኛ ጉዞ ላይ ነን። እኛ ሳፋ ሰብስበን ቆርቆሮ ሰብስበን እዚህ የምንኖር አይደለንም። መዳረሻችን መቃብር አይደለም። ከመቃብር ወዲያ መድኃኒታችን ኢየሱስ ያዘጋጀው ሀገር አለን። በውቢቱ ኢየሩሳሌም ቅድስቲቱ ከተማ ከዘላለም እስከ ዘላለም ዝማሬ ይጠብቀናል። ግን አሁን ጉዞ ላይ ነው ያለነው። ህይወት ከባድ ነው እና በጣም የሚገርመው ነገር ዘጸአት ምዕራፍ 1 ስናይ ዮሴፍን የማያውቅ ንጉሥ ተነሳ፣ ህዝቡንም አስጨነቀ፣ አስመረረው፣ መከራውንም አበዛባቸው። ግን ባስጨነቃቸው መጠን እንዲሁ በዙ። ግራ ገባውና የሚገርም ነገር ነው። ያ የግብፅ ንጉሥ ፈርዖን ቆይ ሌላ አዲስ ነገር ላምጣ አለ። ያም ምንድን ነው? በቃ ይሄ ህዝብ የመብዛት የሚበዛ ከሆነ መብዛቱ የሚጨምር ከሆነ ሊወረን ሊያጠፋን ስለሚችል ለምን የዘር ማጥፋት አዋጅ አላውጅም አለ። ምን አለ? የተወለደ ወንድ ሁሉ ይገደል። አያችሁ። ከዛስ በቃ አስጨንጋፊዎችን አሰለጠነ። እነዚህ አዋላጆች የሚባሉ እኔ አስጨንጋፊዎች ናቸው የምላቸው የእሱ ሐሳብ ተግባሪዎች፣ አስፈጻሚዎች። ግን እግዚአብሔር ከኋላ ይመለከት ነበር። ወንድሜ፣ እህቴ፣ አባቴ፣ እናቴ ከኋላ ያንተን ስራ የጠላትን ስራና ከበባ አድማ እየተመለከተ እያደመጠ የህይወት መፍትሄን እያዘጋጀ ያለ ጌታ አለ። ክርስትና ልክ እንደዛ ነው። የትኝ አንዱን አለፍን ስንል ሌላ ግን ከአዋጁ በስተጀርባ ማን አለ? እግዚአብሔር አለ። የመንገዱ ባለቤት አለ። እግዚአብሔር አዋላጆችን ተገናኛቸው። ከዛ በዚያ ውስጥ ማንን አመጣ? ሙሴን አመጣ። ክብር ለሱ ይሁን። አለው መፍትሄ። ክርስትና ህይወት እንደ ዘጸአት በቃ የመሄድ የጉዞ ነው፣ አላለቀም። የሆነ ቆርቆሮ ሳፋ ሰብስበን የምንኖርበት መኖሪያ የዘላለም አምላክ ነው አለ ሙሴ ዘዳግም 33 ቁጥር 26 ላይ መኖሪያ ማን ነው አለ? አዎ ለእስራኤል ያው የምትገባባት ምድር ከነዓን፣ ግን መኖሪያ ማረፊያ ከነዓን አይደለችም። እውነት እኮ ነው። አሁን በዓለም የጦርነት ታሪክ እስራኤል ማትነሳበት ጊዜ አለ። ዜና የለም፣ እረፍት የላትም። መኖሪያዋ ማን ነው? አዎ የዘላለም አምላክ። ስለዚህ ሙሴን ያዘጋጅ ነበር፣ አመጣ። ከዛ አዋላጆቹ ላይ መንፈስ ለቀቀባቸው፣ ፈሩ ይላል። ከዛስ ለቀቁት። እንዴ ምንድነው የሰራችሁት ብሎ ሲላቸው፣ አይ እነዚህ የእስራኤል ሴቶች እንደ ግብፅ ሴቶች አይደሉም። አዋላጆች፣ አስጨንጋፊዎች፣ ነፍሰ ገዳዮች ሳይመጡ አምጠው አስቀድመው ይወልዳሉ። አሜን። ስለዚህ ክርስትና ይሄ ነው። ክርስትና ቀላል አይደለም። እኔ ይገርመኛል። አሁን ኑሮ ከጌታ ኢየሱስ ጋር በሸለቆም ቢሆን በተራራ የሚለው ዝማሬ ሸለቆ አለው፣ ተራራ አለው። ክብር ለኢየሱስ ይሁን። ማታ ተለቅሶ ይታደራል፣ ጠዋት ዝማሬ ነው። አሜን። በቃ እንደዚህ ነው ክርስትና። 5 ቀን ሳልበላ አዋጅ ታውጆ በምድሪቱ ላይ የታሪክ መምህራችንን ገለውት አፄ ገላውዲዮስ ትምህርት ቤት high school እዛ ነው join ያደረኩትና 9ኛ ክፍል ሆኜ ነው እና በ68 ዓመተ ምህረት ለ69 ንጋት አካባቢ ነው እና የታሪክ መምህራችን ተረሽኖ ደሙን ረግጦ ማይገባ ኢህአፓ ነው ተብሎ አሁን መውጣት ፈራው። በ15 ሳንቲም የጨው ጆንያ ገዝቼ አንጥፌ መሰረተ ክርስቶስ ሰሜን መሰረተ ክርስቶስ አጥቢያ የሚል እዛ ትምህርት ቤት መሄድ ፈራው። የ4 ብር ቤት ተከራይቼ ነበር ምኖር ደባል በ4 ብር ሴትዮዋ ያከራዩኝ ሴትዮ ከነ ልጃቸው ያጠና አልጋ አላቸው። እንደዛ እኔ ያጠና አልጋ ደግሞ እግርጌው ይገናኛል። የ4 ብር ቤት ተከራይቼ ነው የምኖረው። እዛ ቤትም መሄድ ፈራው፣ ትምህርት ቤት መሄድ ፈራው። Church ውስጥ አንጥፌ መጸለይ ጀመርኩ። አንድ ቀን አልበላሁም፣ 5 ቀን አልበላሁም። በስድስተኛው ቀን ግን ጌታን ምን አልኩት? ጌታ ሆይ እባክህ አንድ ዳቦ የሚያመጣልኝ ሰው ብዙ ጊዜ ስለተናገርኩ አላሰልቻችሁ እና ላክልኝ አልኩት። ጌታ ምን አለኝ? ይችን መዝሙር ጻፍ አለኝ። ማን ሊዘምረው ነው ጌታ ሆይ? እኔ ልሞት ነው፣ ይሄ ተጣብቋል። በቃ መናገር ሁሉ አቅቶኛል። የሚሰማኝ ጥይት ድምፅ፣ የሰው ጩኸት፣ ደም ምናምን ነው በቃ የሚመጣብኝ አእምሮዬ ላይ። እዛ ጻፍ ብያለሁ፣ ጻፍ አለኝ። በትምህርት ቤት ደብተሬ መጨረሻው እንትን ላይ አወጣሁና የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር ከዓለም የሐዘንን ጉርጉሮ። ከጌታ ጋር ያከማቸ እርሱ ይሰበስባል፣ የያዘው የረዘዘው ሁሉ እርካታን ይሰጠዋል። ጻፍ አለኝ። ኑሮ ከጌታ ከኢየሱስ ጋር በሸለቆም ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ክብር ለሱ ይሁን። እኔ የሚቀልድብኝ ነው የመሰለኝ ጌታ። በተለይ የመጨረሻው ቁጥር በእውነት ጌታ የሚያሾፍብኝ ነው የመሰለኝ። እንደዚህ የመሰላችሁ ጌታ ለእኔ አድልቶብኛል፣ ጨከነብኝ የምትሉ መልእክት ይሁናችሁ። የእናንተን ስራ እግዚአብሔር እየሰራ ነው። ሙሴን እያዘጋጀ ነው ከኋላ፣ አዋጅ እየገለበጠ ነው ከኋላ። ክብር ለኢየሱስ ይሁን። የሚገርምሽ ያንን የመጨረሻው ቁጥር በጣም በቃ እኔስ በኢየሱስ ሰላም አለኝ ሆኜ ሳለሁኝ ምስኪን ድሃ ነፍሴን ዕለት ዕለት ያረካታል በጣፋጭ የሕይወት ውሃ። በምድርም ሳለሁኝ ይመስገን ለነፍሴ ዋስትና አላት። ድንኳኔም ቢፈርስ ጌታ ይክበር አለኝ የከበረ ቤት። ይሄም ብዬ ስጨርስ የሆነች እጅ መታ ከኋላ ነካ ነካ አረገችኝ የተንበረከኩበት። በእውነት ለኢትዮጵያ ቤተክርስቲያን አንዳንድ አባቶች ለምትሳሳቱ አባቶች እንደው ወገኖቼ በእውነት የእናንተ ክብር የእናንተ በእውነት ፍሬ ከፍታችሁ በእውነት በእግዚአብሔር ፊት ሹመታችሁ ትልቅነታችሁ ስማችሁ አይደል። ፓስተር ከሌ፣ prophet ከሌ፣ ነቢይ ከሌ፣ ሐዋርያ ከሌ no፣ ትውልድ ማስቀጠል። በዚህ ሰዓት ነካ ነካ ያደረገችኝ እጅ ክርስቲያን እህት ናት። ያንን በአገልግል እንጀራ ይዛ ስላሸከምኩህ በስድስተኛ ቀን ማለት ነው ስላሸከምኩህ ይቅርታ ስትለኝ፣ አረ እኔ እንደው ሙልዬ አልኳት። ሙሉ ነው ስሟ። እንደው ከተማውን አገልግሉን ተሸክመ ሶስት የዞረ በአራተኛው የምትበላው ብትይኝ እንኳን ደስ ይለኛል ብዬ ኑሮ ከጌታ ከኢየሱስ ጋራን ይዤ አገልግሌን ይዤ በስድስተኛው ቀን ወደ ቤት ሄድኩ። ህይወት እንደዚህ ነው። ይለቀሳል፣ ይህ ግን ይዘመራል። ክብር ለኢየሱስ ይሁን። እኛ እዚህ ጎዝጉዘን የምንኖር አይደለንም። መንገደኞች ነን፣ ተጓዦች ነን። ደግሞም ሃሌሉያ በሕይወታችን የሆነልንን ለፍጥረት ሁሉ እየነገርን እየዘመርን እየመሰከርን ዝቅ ብለን ሃሌሉያ ንጉሱን እያከበርን እንጓዛለን። የሆነ ፌርማታ ላይ ኢየሱስ ይመጣል። በዚህ መንገድ ላይ መጓዝ ካቃታችሁ ዝም ብላችሁ ቁሙ። ይኸው ያቆማል ጸጋው። ቆሙ፣ ዝም ብላችሁ ቁሙ። መቆም ካቃታችሁ ደግሞ መንገዱ ላይ ቁጭ በሉ። ከመንገዱ ግን አትውጡ። ከመስቀሉ መንገድ አትውጡ። እንደው መቀመጥ ካቃታችሁ ደግሞ ጋደም በሉ። የት? በመስቀሉ መንገድ። የመንገዱ ባለቤት ስለሚመጣ ያነሳሽና ይዞሽ ወደ ከፍታሽ ያወጣሽ። ሃሌሉያ ያወጣሃል። ጌታ ይባረክ።
አሜን። ብዙ ክፉ ቀኖች፣ ብዙ ክፉ አጋጣሚዎች ፓስተር አንተን ሊሰብሩ የመጡ እየመሰሉ ግን በጣም ደግሞ አስደናቂ ለትውልድ መጽናናት ምክንያት የሆኑ ዝማሬዎችን እየወለዱ ሄደዋል እና እግዚአብሔር ነገሮችን ለበጎ እየቀየረ ነው እዚህ ያደረሰ።
አሜን።
እንደው አንዳንዶቹ በጣም ከፍተው መጥተው ነበረ፣ ግን እግዚአብሔር ለበጎ ቀየራቸው የምትላቸውን ትንሽ ብታጫውት።
ለእኔ ብቻ ሳይሆን በጣም ብዙ ናቸው። በጣም ብዙ በጣም ብዙ። እንደው አንዷን ላንሳ፣ መቼም ተመልካቾች ይስቃሉ እርግጠኛ ነኝ። በ73 ዓመተ ምህረት ጥቅምት 11 ቀን መሰለኝ፣ ትንሽ ቀኖቹን ተሳስቼ ሊሆን ይችላል። ወንጂ ሸዋ መሰረተ ክርስቶስ ቤተክርስቲያን አሁን አንድ ወደ ጌታ ሄደዋል አባታችን፣ የእምነት አባት ጋሽ ታደሰ ነገው የምንለው የጌታ ባሪያ ነበር። ሄደዋል ወደ አባቱ። እሱ ይሰብካል። ድንኳን ነው፣ ድንኳን ተጥሎ እዛ ላይ እኔ ዘማሪ ነኝ። እሱ ሊሰብክ ተዘጋጅቷል። እና ምንድን ነው የምዘምረው መዝሙር? ሌባ የማይሰርቀው ንብረቴ፣ የነፍስ መልህቅ ትምክቴ፣ በክረምት በበጋም በጸደይ በበልግም ኢየሱስ ነው ንብረቴ አልሰጋም እያልኩ ዘምራለሁ። ሰው ደስ ብሎት አምልኮ፣ እኔ አይኔን ጨፍኜ ነው የምዘምረው። Mostly እኔ አይኔን ከፍቼ አልዘምርም። ለምን? ከአምልኮ እንዳልወጣ ጌታ አለማምዶኛል። የዛ ቀን ለምን አይኔን እንደከፈትኩ አላውቅም። ስከፍት ድንኳኑ መጨረሻ ላይ እኔ በ12 ብር የተከራየኋት ቤት በቅርቡ እንደውም ከአሜሪካ አንዱ አብሮ ነው ያለ፣ እኔ ያችን ቀን አረሳትም፣ ያችን moment አረሳትም ብሎ ደወለልኝ። 2 ወር የ3 ወር ገደማ እና አራት ሆነን አራት አልጋ አጋጥመን በ12 ቤት ውስጥ እንኖራለን። ከዛ ውስጥ አንዱ ድንኳኑ መጨረሻ ላይ አይኔን ከፈተር እያለ ይሄዳል፣ ይመላለሳል። አንዴ ወደዚህ፣ ህዝቡ ያመልካል፣ እሱ ግን ከዛ ምን ነክቶት ነው ብዬ ስሙን አልጠራም። ከዛ ተቀመጥኩ። ጨርሼ መዝሙር የመጀመሪያውን ከመልእክት በፊት ያለው፣ በዚያ ዘመን ሰባኪው ከመቆሙ በፊት ይዘመራል፣ ከሰባኪው በኋላ ደግሞ ይዘመራል። Choir ም ሆነ solo ም እንደዛ ነው የሚደረገው። እና ካሁን ምን ነክቶት ነው እያልኩኝ በድንኳን ውስጥ መጥቶ ነካ ነካ ጎተተኝ። ከዛ ሌባ የማይሰርቀው ንብረቴ ትላለህ እንዲህ አለኝ። ምን ነው ስለው፣ እንዴ እኛ ኮንፍራንስ መሄዳችንን አይቶ እኮ የአሮጌ ፍራሽ አልቀረም፣ ሌባ ዘርፎ ነው ሄዶናል። ቤታችን ተዘርፏል፣ ቁልፉን ሰብሮ ገብቶ። እኔ ለአሮጌ ፍራሽ አልዘመርኩ አልኩና ቆይ አሁን እንደውም ደግሜ ይሄን መዝሙር ዘምራለሁ አልኩና በቃ እሱ ያጭ ብሎ ሄደ ሌቦችን ለመከታተል። ከዛ ሰባኪው ሰብኮ፣ ጋሽ ታዴ ሰብኮ ከጨረሰ በኋላ ቆምኩና መሰከርኩ። ይኸውላችሁ ቅድም የዘመርኩላችሁ መዝሙር ደግሜ እዘምራለሁ። ሌባ የማይሰርቀው ንብረቴ ብዬ እንደዘመርኩ አሁንም እዘምራለሁ። እየዘመርኩ እያለሁ ዜና ሰምቻለሁ፣ ቤቴ መዘረፉ፣ ሌባ ገብቶ ንብረታችን በሙሉ አሮጌ ፍራሽ ሳይቀር ወስዷል። እኔ ግን ለአሮጌ ፍራሽ ሳይሆን በላይ ስለሚጠብቀኝ ንብረት ነው የዘመርኩት፣ ስለ ኢየሱስ ነው የዘመርኩት። ስለዚህ አሁንም እኔ ደግሜ ዘምራለሁ ስል ህዝቡ አበደ። በቃ ያለቅሳል፣ ግማሹ ይደሰታል። ልነግራችሁ አልችልም። ዘመርኩት። በዚያን ጊዜ ቤት የተወረሰባቸው ብዙ ሰዎች ነበሩ። ለካ ንብረት አለኝ፣ ለካ ቤት አለኝ። ታላቅ የመጽናናት እሳት ወረደ። አንድ ሰው ከአርሲ ከባሌ ከጎባ የመጡ አባት ዘመድ ሊጠይቁ መጥተው ነው ያን ኮንፈረንስ የተካፈሉት እና ቤት ተወርሶባቸዋል። ትርፍ ቤት ተብሎ ተወስዶባቸዋል። ለካ ቤት አለኝ ብለው ተደስተው እንደሄዱ ከ8 ዓመት በኋላ እንደውም እዛ ላገለግል ሄጄ እቤታቸው አገልጋዮችን ጠርተው መሰከሩልኝና ያን መዝሙር ዘመርኩ። ስለዚህ በመከራ ላይ ዘምርበት፣ በችግርህ ላይ ዘምርበት፣ በጨለማው ላይ ዘምርበት። ሃሌሉያ! አውሬው ይያዛል። ክብር ለጌታ ይሁን። ከዛ ኮንፍራንሱ አልቆ ወደ ልንበተን ወንጂ መውጫ ላይ የሚገርም ነገር ፍተሻ አለ። ልክ ከኮንፈረንሱ ስንመጣ በፍራሻችን በአንሶላችን እንደተሸከሙ ሌቦቹ ተይዘው ጠበቁ። አሜን፣ ክብር ለጌታ ይሁን። አንዲቱ አንሶላ ሳትጠፋ ሌቦቹ ተይዘው ንብረቴ ተመለሰ። በመከራው ላይ ዘምርበት።
አሜን።
ሌላው ዝማሬ የተቀበልኩበት 68 ለ69 አጥቢያ፣ 69 ለ70 አጥቢያ ላይ ንጋት ላይ ነው። አዮማ እንደተቋቋመ ጊዜ ነው በኢትዮጵያ እና ቀኑ ቅዳሜ ነው። ቀኑ ቅዳሜ ነው። በምን አይነት ባህል ነበረን? ወጣቶች ቤተክርስቲያን ግቢ ውስጥ እንሰበሰብና መጽሐፍ ቅዱስ እናጠናለን። ቅዳሜ ቅዳሜ በቡድን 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 ተከፋፍለን በየዛፉ ስር ተቀምጠን እናጠናለን። በዚያን ቀን መጽሐፍ ቅዱስ እያጠናን ፊት ለፊታችን ላይ ኃይል እየጨፍቅ የሚባል ከ1 እስከ 6 ትምህርት ቤት አለ እና ትልቅ ሜዳ ነው። እዛ ላይ ወጣቱን ሰብስቦ አንድ ካድሬ ጴንጤ ይውደም፣ ጴንጤ ይውደም እያለ በቃ ያወግዛል። ከዛ ደነገጥን። ያ ቀን የሚነጋ አልመሰለንም። በቃ ያ ቀን እንጃ አድረን የምንገኝ አልመሰለንም። በዚያን ቀን ምንጠፋ ነው የመሰለን። ምድር ትንቀጠቀጣለች። ያ ወጣቱ ተሰብስቦ ይውደም ይላል። ደግሞ ትምህርት ቤት ቸርቻችን ፊት ለፊት ስለሆነ በቃ ከዛ መጽሐፍ ቅዱሱን አጣጠፍንና ብለን በቃ ጌታ ቢፈቅድ በምድር እንገናኝ፣ ባይፈቅድ በሰማይ እንገናኝ፣ አይዟችሁ ተባብለን ተለያየን። እኔ ሄጄ ተንበረከኩ። ከዛ በቃ መጸለይ አልቻልኩም። ጥይት ድምፅ፣ ሴጣን በቃ ይፈትነኛል። የህዝብ ጩኸት ምናምን በቃ ጫጫታ። በዛ ውስጥ ዝማሬ መጣ። ሃሌሉያ ሃሌሉያ። የእሳት ሰረገላ ብርቱ ሰልፍ ከቦናል፣ ከኛ ጋራ ያለው ከሁሉም ይበልጣል። መለከቱን ንፉት፣ ጠላት ይታወራል። ብቻ እምነት ይኑረን፣ ኢየሱስ ያሸንፋል። በእርግጥ ጌታ ከኛ ጋር ባይሆን፣ እርሱ ባይዋጋልን። ይሄ መዝሙር መጣ። የጠላታችን ሰልፍ አይሎ ከምድር ላይ በጠፋን። ስለዚህ ስለ ሁሉም ነገር እግዚአብሔር ይመስገን። አሜን፣ ሃሌሉያ። በብዙም በጥቂት ማዳን ላይሳነው፣ ኧረ ለመሆኑ የሚነካን ማን ነው? ቀድሞስ ባዕድ ግዛት መቆየት መቻሻን፣ ይህስ ባይሆን ወንዙን ስለምን ተሻገር? አሜን። ክብር ለኢየሱስ ይሁን። የመጨረሻው ቁጥር ምን ይላል? የአማሌቅ ተቃውሞ፣ የፈርዖን ሰልፉ፣ በሰራዊት ጌታ እንድናይ ሲረግፉ፣ ድምፃችንን እናንሳ፣ መለከቱን ንፉ፣ የእምነትን ጥሩር በራሳችሁ ድፉ። አሜን። ክብር ለኢየሱስ ይሁን። ይሄ መዝሙር ተሰጠኝ። ክብር ለኢየሱስ ይሁን። ይሄ ዝማሬ አሁን ባለፈው ስዊዘርላንድ ነበርኩኝ። አንድ የከበረ የምንወደው የእግዚአብሔር ሰው በሲዳምኛ ተርጉሞ እንደዘመረው መሳሪያውን ያቀናበረው ልጅ ጄኔቫ ላይ ነገረኝ። ባለፈው ጄኔቫ ነበርኩና በሲዳምኛ ተተርጉሟል። የሚገርም ነገር ነው። በትግርኛ ተተርጉሞ አድቬንቲስት ቻናል ላይ ይተላለፋል። አንድ ፓስተር ይዘምረዋል በጊታር በትግርኛ ተተርጉሞ ማለት ነው። መቼም ለመልካም አልሆነም እንጂ አንድ የፖለቲካ ቡድን በጦር ሜዳ ላይ ቀስቅሶበታል። ከኛ ጋር ያለው ከሁሉም ይበልጣል ብሎ፣ ስሙን አልጠራም። ሰራዊቱን እኮ ነው፣ ከኛ ጋር ያለው ከሁሉ
ለመቀስቀሻ
ለመቀስቀሻ ሁሉ ተጠቅመውበታል። እና ያ ሌሊት የሚነጋ አይመስልም። በሰባተኛው ቀን ያ ካድሬ 07 የሚባል ቀበሌ ያለ እዛ ታንክ ከኋላ አስከትሎ ከፊት ማክ ላይ ሆኖ ሲገባ ወጣቶችን ለማፈስ ፈንጂ ሲወረወር ማን ይሞታል? ያ ካድሬ። አዝናለሁ በመሞቱ። መቼም እኔ በእውነት ነው ጌታን አግኝቶ ቢሄድ ደስ ይለኝ ነበረ። እኛ ግን ያው ዘመን ተጨምሮልናለን። አሜን። አዎ፣ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ኖሮ፣ ሰዎች በእኛ ላይ በተነሱብን ጊዜ፣ ቁጣቸው እንደ እሳት በነደደብን ጊዜ፣ በዚያን ሰዓት ሕያው ሳለን በዋጡን ነበር። የውሃ ፈሳሾች በእኛ ላይ በፈሰሰ ነበር። ወጥመድ ተሰበረ፣ እኛም አመለጥን። ክብር ለጌታ ይሁን። አዎ፣ ሌላው 71 መስከረም 21 ቀን የተሰጠኝ መዝሙር አይረሳኝም። እኔና ዘማሪ የምወደው የጌታ ባሪያ አብረን ብዙ በረሃውን በአፋር ክልል፣ በድሬዳዋ፣ በአባድር፣ በመተሐራ አብረን ያገለገል የምታውቁት የጌታ ባሪያ አሁን በአውስትራሊያ የሚኖረው ታምራት ወልባ፣ እኔና ዶክተር ደረጀ ከበደ እንሄድ ነበረ እዛ ወሊሶ ጠበል። አባ በጣም የምወዳቸው የእግዚአብሔር ሰው አባ ወልደ ተንሳይ፣ እንደው ረስቸው መጥቼ ነው እንጂ ፎቶግራፊያቸው በትልቁ ቤቴ ያለ ይዤ መጣ ነበር። እንደው በጣም ነው የምወዳቸው። ወሊሶ ጠበል የሚባለው ታላቅ የእግዚአብሔር ሰው፣ የእግዚአብሔር ክብር የሚገለጥባቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቦ ቤተክርስቲያን እዛ ማጥመቂያ ቦታቸውን ይጠሩን ነበር። እንሄድ እናገለግል ነበር እና መስከረም 21 ቀን ጠሩን። እኔ እንደውም በ18 ደብረ ዘይት መካነ ኢየሱስ አገልግሎት ነበረኝ። ከዛ ነው የቤተክርስቲያናችን መኪና መጥቶ ወደ ወሊሶ ከምሽቱ 4 ሰዓት ነው የገባ ነውና መታቸው አገልግሉኝ። ምክንያቱም ማጥመቂያ ስፍራዬን ደርግ ሊወስድብኝ ነው ለኪነት። ስለዚህ ጽላት ላስገባ፣ የማርያምን ጽላት ላስገባ አስቤያለሁ፣ ኑ አሉን። እሺ አልንና ወደ ጌታ የሄደ ታላቅ የእግዚአብሔር ሰው ጋሽ ከድር ወንጌል ፓስተር ከድር የሚባል የመሰረተ ክርስቶስ የእግዚአብሔር ሰው ነበር። ወደ አባቱ ሄዷል። በጣም የምወደው እሱ፣ እኔ፣ ታምራት ወልባ ሆነን ሄድን። ዓርብ ዕለት ወደ 4 ሰዓት ገደማ ደረስን። ሾፌራችን እንደውም መኪና ውስጥ ነው ያደሩት። ብዙም እንዲህ የሰለጠነች ከተማ አልነበረችም ወሊሶ እና የቀረነው በየእንትን ውስጥ አደርን እና 8 ሰዓት ግን መቋሚያ ተሰጥቶን ከሌሊቱ አቦ ቤተክርስቲያን አስቀድሰን ከዛ ወደ ማጥመቂያው ስፍራ ደግሞ የኛ ፕሮግራም ይጀመራል እና እዛ ማማ አለ። ማማው ላይ በቃ የኛ ፕሮግራም ይጀመራል፣ እናገለግላለን። ወደ መድረክ ሲጠሩን ጋሽ ከድርን፣ ፓስተር ከድርን ዛሬ በእግዚአብሔር ቃል የሚያገለግሉን ፓስተር ከድር ናቸው አይሉም። እሳቸው የቅኔ ሰው ስለሆኑ የድሮ ከድሮ የአሁኑ ኃይለ መስቀል የዘመኑ ጳውሎስ ቅዱስ ቃሉን ያቀርቡልናል ብለው ወደ መድረክ ይጠሯቸዋል፣ ይጠሩታል እሱን። እኔን ደግሞ አሁን ቃለ እግዚአብሔርን ንጹሕ ኢትዮጵያዊ መጥቶ ቃለ እግዚአብሔርን በዝማሬ ያሰማናል። ንጹሕ ኢትዮጵያዊ ማለት ይኸውልሽ ሰሙ ጥቁር ነው ብሎ ለማሳቅ ነው። ወርቁ ግን በክርስቶስ ደም የነጻ ሃሌሉያ። ወደ መድረክ ይጠሩናል እና ጥበብ የተሞሉ የእግዚአብሔር ሰው እዛ ልናገለግል መስከረም 21 የዛ ቀን የተቀበልኳት መዝሙር ናት። ይህች አሁን የምዘምርላችሁ ምነግራችሁ። ከዛ ጠሩን። ልክ ሲጠሩን ማን ነው ከመጥራታቸው በፊት ቀድሞ ስናገለግል እንግዲህ 2 ዓመት አገልግለናል እየሄድን አቦ ቤተክርስቲያን። ግን የዛ ቀን እሳቸው ከመጥራታችን በፊት ከዚህ ከቅድስት ሥላሴ ካቴድራል የሄዱ አንድ የሉም አሁን በሕይወት አዝናለሁ። ማይኩን ይሄ የድር እንትን ነው የዛ ጊዜ ቴክኖሎጂው እንትን ስለነበረ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመናት ታሪኳ ከፕሮቴስታንት ሃይማኖት ተከታዮች ጋር ቤተክርስቲያናት ጋር ምንም አይነት ህብረት የላትም፣ ወደፊትም አታደርግም። ስለዚህ ዛሬ በዚህ ቦታ የተገኛችሁ የፕሮቴስታንት ሃይማኖት ተከታይ ቤተክርስቲያን አገልጋዮች ምንም አይነት አገልግሎት እንደማትሰጡ ላስታውቃችሁ እወዳለሁ ብለው ተናገሩ። ለካ በጣም ወደ 20 ሺህ የሚሆን ደብዳቤ ተበትኗል። ቤተክርስቲያን ሊያረክሱ መጥተዋል ተብሎ አደጋ እንዲጣልብን ለካ ቀስቅሰዋል። ሌሊቱን ወረቀት ተበትኗል። ደግሞ ብዙ ቱሪስት ነው የሚመጣው፣ እስከ 30 ሺህ ይሆናል ህዝብ ነው የሚመጣው ቅዳሜ ቅዳሜ። እሳቸው እግዚአብሔር ታላቅ ክብር የሚገለጥባቸው እግዚአብሔር ሰው ስለነበሩ ሽባው ተተርትሮ ይሄዳል፣ ዲዳው ተናግሮ ይሄዳል። በአካል ይሄ ዝም ብሎ የሚመስል የተውሶ ትንቢት አይደለም፣ በተግባር የተገለጠ እና ከዛ እሳቸው ሄዱና ማይኩን ከሱ ላይ ነጠቁና ከሰውየው ላይ ስሙን ጠሩና ቀሲስ ማንትሴ ብለው ጠርተው እና ከዛ ከእሳቸው ጋር የመጣችሁ ከቅድስት ሥላሴ ካቴድራል ከአዲስ አበባ የመጣችሁ ስለመጣችሁ አመሰግናለሁ። ነገር ግን ፍቅር የሌለው ወንጌል አይገባኝም። እነዚህ ወንድሞች እስከ ዛሬ ድረስ ነውር የሌለበትን ንጹሕ ወንጌል ሰብከውናል፣ ወደፊትም ያገለግሉ። ይሄ ለእኔም የሚያሰጋ ነው ብለው ሲናገሩ እሳቸው ተናገሩ ማለት እግዚአብሔር ተናገረ ነው። ሰውየውን በቃ አደጋ በሰውየው ላይ ለማድረስ ልነግራችሁ አልችልም። ህዝቡ ውስጥ ጣልቃ ገብተው ምንም አታርጉ ብለው ወደ እኛ መጡና እኛን ይዘው ወደ የምግብ አዳራሽ አላቸው፣ የግብር አዳራሽ እዛቸው ወሰዱን። በዚያ ውስጥ ተራራው፣ ሸለቆ፣ ወንዙ፣ ወንዛ ወንዙ ምቹ ነው ጌታ ሆይ ካንተ ጋር ሲጓዙ የሚለው ዝማሬ ተሰጠኝ። ስለዚህ ከጠየቅሽኝ ብዙ አሁን ሰውንም
ዘምርልን እስኪ ፓስተር እሷን መዝሙር።
ተራራው ሸለቆ ወንዙ ወንዛ ወንዙ ምቹ ነው ጌታ ሆይ ካንተ ጋር ሲጓዙ፣ ካንተ ጋር ሲጓዙ፣ ካንተ ጋር ሲጓዙ ደው ሲል መላ ይፈጠራል፣ ሰው ለሕይወቱ መልስ ያገኛል። ኢያሪኮም ይገለበጣል፣ በአንተ ድል በድል ይሆናል። ክብር ለጌታ ይሁን። ከዛ ሳንወገርም ሳንገደልም በሰላም ወደ ቤታችን መጣን። ሃሌሉያ። ይሄን መዝሙር እየዘመርን
አሜን።
ዝማሬ የሰው ጥበብ አይደለም፣ እሱ ነው የሚያመጣው።
እውነት ነው። እኔም ወደ እሱ ልመጣ ነበር።
ሃሌሉያ።
ስለ ዝማሬ ስትናገር የዝማሬ ጸጋ የዝማሬ መንፈስ የወደቀብኝ ገና ሳልጠመቅ በፊት ነው ስትል አንድ ቦታ ሰማሁህና መቼስ የእግዚአብሔር ቃል በማስተዋል ዘምሩ ይላል። በማስተዋልና በእውቀት በብስለት በጥበብ መዘመር እንዳለ ሆኖ ዝማሬ ደግሞ በማስተዋልና በእውቀት አንዳንድ ነገሮችን አስተካክሎ በማወቅ ብቻ የሚሰጥ ነገር እንዳልሆነ ካንተ አገልግሎት ጅማሬም እንረዳለን። እና እንዴት ነው ዝማሬ መቀበል የጀመርከው? ዝማሬስ ምንድን ነው ትላለህ? ዘማሪስ ማን ነው ትላለህ?
በመጀመሪያ ዝማሬ ቅድመ አምልኮ ነው። እንደገናም ደግሞ ድህረ አምልኮ ነው። ከምንም ጋር የማይደባለቅ፣ ከምንም ጋር የማይቀየጥ፣ ዋናውና ዋናው ለነበረና ላለ ለዘላለም ለሚኖረው ለልዑል እግዚአብሔር ብቻ የሚቀርብ አምልኮ ነው። ድህረ ቅድመ አምልኮ ማለት ዓለም ከመፈጠሩ በፊት በዘላለም መቅደስ በመላእክት አደረጃጀትነት በእውነት ተደራጅቶ ቅዱሳን መላእክት ለልዑል እግዚአብሔር የሚያቀርቡት ንጹሕ አምልኮ ነው። ድህረ አምልኮ ደግሞ ስንመለከት ዓለም ከተፈጠረ በኋላ እግዚአብሔር በሙሴ እጅ ነው ዝማሬን ጽፎ የሰጠው። ከዛም በሰለሞን መቅደስ ስንመጣ ሙሉ ጊዜያቸውን የሰጡ ብሉይ ኪዳንን ስናጠና በዜና መጽሐፍት ውስጥ እና ጊዜያቸውን በቤተ መቅደስ ለእግዚአብሔር ሰጥተው ለዚህ የጸጋ አገልግሎት ሰጥተው ከሰማይ ቅኔ እየተቀበሉ በበገናቸው ጭምር ቅኔ እየተቀኙ ለልዑል እግዚአብሔር ያቀርቡት የነበረ አምልኮ ነው። በአዲስ ኪዳንም ስንመለከት የመዝሙር ደራሲ ሰው አይደለም፣ መንፈስ ቅዱስ ነው። እሱ ወደ ወደደው ይነዳዋል። ማንን? ዘማሪው። ዘማሪው ማን ነው? ካህን ነው። ተራ ሰው አይደለም፣ ተለጣፊ አይደለም፣ ፕሮግራም አሟሟቂ አይደለም፣ መርሃ ግብር የሰንበት መርሃ ግብር አሟሟቂ አይደለም። ካህን ነው ዘማሪ። እግዚአብሔር ለአካሉ ከሰጣቸው አገልጋዮች ውስጥ የአገልግሎት ዘርፍ ውስጥ አንዱ ዝማሬ ነው። ዝማሬው ደግሞ በዘማሪው ነው። ዘማሪው ማን? ካህን ነው። ካህን ምንድነው ስራው ብለን ስንጠይቅ በጣም የሚደንቀው ነገር መድረክ ላይ ሲቆም ሁለት ክፍሎችን ወክሎ ነው የሚቆመው። አንደኛ ልዑል እግዚአብሔርን ወክሎ ካህን አድርጎ የሾመውን። ምክንያቱም አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እስከ 10 ስናነብ እናንት ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናቸው። ክብር ለኢየሱስ ይሁን። ከካህናት ውስጥ ተመርጠው ፓስተሮች አሉ። ከካህናት ውስጥ ተመርጠው ወንጌላውያን አሉ፣ አስተማሪዎች አሉ። ክብር ለኢየሱስ ይሁን። የመሪ ጉባኤ መሪዎች አሉ፣ አገልጋዮች አሉ፣ ዲያቆናት አሉ፣ መዘምራን አሉ፣ ነቢያት አሉ፣ ሐዋርያት አሉ። ክብር ለኢየሱስ ይሁን። ስለዚህ ዘማሪ ማን ነው ሲባል ካህን ነው። እናንተ አስመላኪ አይደላችሁም፣ ካህናት ናችሁ፣ አምልኮ መሪዎች ናችሁ እንጂ አስመላኪ አይደላችሁ። አስመላኪ የሚለው ቃል ራሱ መጽሐፍ ቅዱሳዊ አይደለም። ድቤ ደብዳቤ ነው። የጠንቋይ ቤት ቋንቋ ነው አስመላኪ ማለት። መዘምራን ጦሩን መርተዋል በብሉይ ኪዳን፣ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ብለው መዘምራን ጌጠኛ ልብሳቸውን ለብሰው ሃሌሉያ። ሕዝቅያስ ባቆማቸው ጊዜ የአማሌቅን ቋንቋ እግዚአብሔር ድብቅ ጦር አስነስቶ መታው ይላል። ታንክ አላሰለፈም ንጉሱ፣ መዘምራንን ካህናት ናቸው። ስለዚህ ካህን ምንድን ነው ወክሎ ሲቆም? እግዚአብሔርን ወክሎ ከቆመ የእግዚአብሔር ስም የተባረከ ይሁን። ወካዩ ይሰጠዋል የጊዜውን ቃል፣ የጊዜውን መልእክት፣ ወደ ሕዝብ የሚያደርሰውን፣ መድረስ ያለበትን፣ መዘመር ያለበትን ከላይ ይሰጠዋል። የዕለቱ ፕሮግራም በማን እጅ ነው? በዘማሪው እጅ ሳይሆን በማን እጅ ነው? በልዑል እግዚአብሔር እጅ ነው። ካህኖች ናችሁ፣ ካህናት ናችሁ። ክብሩንና ቃሉን በጠበቀ መልክ በልዑል እግዚአብሔር ፊት ቆሙ። እናንተ የልዑል እግዚአብሔር ካህናት ናችሁ። ከካህናት ውስጥ ተመርጣችሁ ነው ዘማሪ የሆናችሁት። ስትቆሙ ደግሞ እግዚአብሔር ባዶ እጃችሁን አይሰድም። መልእክት ሰጥቶ ነው። የቱን? የጊዜውን በዕለቱ ልታቀርቡት የሚገባችሁን መልእክት። ሐዋርያው ጳውሎስና በጣም የሚደንቅ ነገር ነው። ወደ በአይሁድ ጌታ የተባረከ ይሁን። ሐዋርያ ሥራ ምዕራፍ 13 16ኝ አገልግሎታቸውን እያገለገሉ እያገለገሉ እያሉ በአይሁድ ባህል በሰንበት በቤተ መቅደስ መገኘት ግድ ነው፣ ባህልም ነው። እና በቤተ መቅደስ ኢየሱስ ሉቃስ 4 ላይ ራሱ ከምድረ በዳ በመንፈስ ቅዱስ ተነድቶ ከመጣ በኋላ ቤተ መቅደስ ሄደ። ከዛ በባህላቸው ምን አላቸው? ሕግና ነቢያት ከተነበቡ በኋላ ለእንግዳው ሰው እድል ይሰጣል። ሕግ እድል ይሰጣል። ልክ እነ ጳውሎስም በአገልግሎታቸው በሰንበት ቀን ሄዱ። ቁጥር 13 ጳውሎስም ከጓደኞቹ ጋር ወደ ከጳፉ ተነስቶ የጵንፍልያ ወደምትሆን ወደ ጴርጌን መጣ። ዮሐንስም ከእርሱ ተለይቶ ወደ ኢየሩሳሌም ተመለሰ። እነርሱ ግን ከጴርጌን አልፈው የጵስድያ ወደምትሆን ወደ አንጾኪያ ደረሱ። በሰንበት ቀንም ወደ ምኩራብ ገብተው ተቀመጡ። ጨዋዎች ናቸው። ትሄጂና ትቀመጫለሽ። የመቅደሱ ኃላፊ ሊቀ ካህኑ መጽሐፍ ይሰጥሻል፣ እድል ይሰጥሻል። ምትዩ ነገር ካለሽ ሕግ ነቢያት ከተነበቡ በኋላ ለእንግዳ እድል ይሰጣል። ለኢየሱስም እንደዛ ሰጥተውታል። ሉቃስ 4 ላይ በጣም ይገርማል። እነርሱም ከጴርጌን አልፈው የጲስድያ ወደምትሆን ወደ አንጾኪያ ደረሱ። በሰንበት ቀንም ወደ ምኩራብ ገብተው ተቀመጡ። ሕግና ነቢያትም ከተነበቡ በኋላ የምኩራብ አለቆች ወንድሞች ሆይ፣ እዚህ ጋ ናት ነጥቤ። ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ካላችሁ ይዛችሁ ከሆነ ተናገሩ ብለው ላኩባቸው። ጳውሎስም ተነሳና በእጁ ጠቅሶ እንዲህ አለ፣ የእስራኤል ሰዎችና እግዚአብሔርንም የምትፈሩ ሆይ ስሙ። የዚህ የእስራኤል ሕዝብ አምላክ አባቶቻችንን መርጦ በግብፅ ካለ በኋላ ኢየሱስን ገለጠ። አላድክማችሁ። ምንን የሚመክር? ሕዝብን። በቃ ከሌላችሁ ዝም በሉ። ካህን በእግዚአብሔር ፊት እና በሕዝቡ ፊት በየእሁዱ ሲቆም ሕዝብን የሚመክር ቃል ከሱ ይፈለጋል። ጳውሎስ ሲጀምር ራሱ እናንተ የጠፋችሁ ብሎ እንኳን የስህተት ቃል እንኳን ሃይማኖት አያድንም ብሎ እንኳን አልተናገረም። እኔ አሁን በአንዳንድ የሜዳ አገልግሎቶች እደግፋለሁ፣ አስተያየት እሰጣለሁ፣ share አደርጋለሁ። ደስ ይለኛል። እነዚህ ወንጌል ላይ የሚሰብኩ የሚያገለግሉ ወገኖች እግዚአብሔር ይባርካቸው። ወንጌል ስርጭት ሮም ላይም ባለፈው ወደዚህ ከመምጣቴ በፊት ስልጠና ሰጥቻለሁ፣ እዚህ የወንጌል ስርጭት ዙሪያ። እና ምን አለ? የእስራኤል ሰዎች ሆይ አለ ጳውሎስ፣ እግዚአብሔርን እንደምትፈሩ አያለሁ እመለከታለሁ ብሎ ኢየሱስን ገለጠላቸው። ካህን ተልእኮው እግዚአብሔርን ሐሳብ ወደ ሕዝብ ማምጣት። ስለዚህ ካህን ሲቆም በመጀመሪያ ሕዝብን የሚመክር ቃል ተቀብሎ መምጣት አለበት። ስለዚህ ዘማሪ ምንድን ነው? ካህን ነው። የሚመክር ቃል ያለው፣ የሚመልስ ቃል ያለው፣ ጥበብ ያለው። ሁለተኛ ነገር ሕዝብን ወክሎ ወደ እግዚአብሔር ይመጣል። ለዚህ ነው ለበሽተኞች ምንጸልየው። የሕዝብን መከራ አበሳ ይዘን እንደምንሄድ ሁሉ ስለ ሕዝብ ደግሞ መረዳት ያለበትን መስማት ያለበትን ሰምቶ ጌታ ሆይ ስተናል መልሰን፣ የወደደውን አይደለም መርጦ መዘመር ያለበት ካህን በሕዝብ ስለሚጸልይ፣ አላቅም ስንቶቻችን እንደምንጸልይ፣ ስለ መንጋው የሚጸልይ ከሆነ ያየውን ስብራት፣ ያየውን ቁስል፣ ያየውን ጉድለት ይዞ ወደ ልዑል እግዚአብሔር ቀርቦ ቅኔ መቀበል አለበት። ለምሳሌ እንደ ሎጥ እንደ ኖህ ዘመን የሚለው ዝማሬ ለብዙዎች ከባድ ነው። አሁን ሰሞኑን ኮምቦልቻ ነበርኩና አንድ አባት ስንበረከክ ምን ይዤ ልቅረብ በፊትህና ቀሪ ዘመኔን ጌታ ባርከውን የሚለውን ነው ይዤ የምዘምረው ሲሉኝ፣ አይ ምን ይዤ ልቅረብ በፊትህና እንደ ሎጥ እንደ ኖህ ዘመን እኮ ብዙዎች ይከብዳቸዋል ስል፣ አይ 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 ስማ ፓስተር፣ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። አንተ ግን ቀጥል። ስለዚህ ህዝብን ወክሎ ነው የሚቆመው። ህዝብን ወክሎ ሲቆም እግዚአብሔር በህዝብ ውስጥ ያለው ስብራት እንዴት እንደሚጠገን የሚያስፈልገውን መልእክት ይሰጠዋል። ካህን ነው። እንደ ሎጥ እንደ ኖህ ዘመን የሚለው ዝማሬ በዚህ በኮቪዱ ዘመን አሁንም በዚህ አጋጣሚ ልባርክህ እፈልጋለሁ ወንድሜ አድነው፣ ጀርመን ሲሄድ ከለን ማርፍበት ወንድሜ ነው እና በኮቪድ እንደጀመረ ነው ተንበርክከን ጸልያለን አለ።
ስንጸልይ አለ። ከዛ ይሄ እንደ ሎጥ እንደ ኖህ ዘመን የሚለውን መዝሙር ከፍተን ነው አለ የተንበረከክነው church ውስጥ። ከዛ አንዱ መጣና ነካ ነካ አረገኝ አለ። ከዛ ምን ነው ስለው እኔ ምልህ ፓስተር ሸዋዬ የዚህ ዘመን ላይ ነው እንደ የተወለደው ብሎ ጠየቀኝ አለ። ነገሩ ገብቶኛል አልኩና ናና ቆይ ህዝቡ እንዳንረብሽ ውጭ ምን ለማለት ፈልገህ እንዲህ ቅዱስ ስምህን አረግነው መነገጃ ብር ወርቅን ማትረፊያ መኖራችን ነበረ ለዓለም ብርሃን ጨለማ ሆነናል። የህዝብን ስብራት የቤተ ክርስቲያንን መጎዳት በመንፈሳዊ ነገር መደባለቋን ቅዱስ ስምህን አረግነው መነገጃ እና መልስ ሲሰጠው ምን አለ? እኔ ይሄን መዝሙር እሱ ሲቀበል መልካ ሰዲ አፋር ክልል ነበርኩኝ። እሱ ባይወለድም መንፈስ ቅዱስ ይህን ዘመን ያየው ነበረና ትንቢት ነው የተናገረው። እኛ ትጂ ከራበን እንኳን የስጋ መንፈስ በኢየሱስ ስም እንላለን። ቃል እየሰማን ከራበን እንኳን በኢየሱስ ስም ልንነግድ ቀርቶ ማለት ነው። እና እንደዛ ብዬ መልስ ሰጠሁት አለ። ዘማሪ ካህን ነው። ስለሚጸልይ የህዝቡን ስብራት ይዞ ወደ እግዚአብሔር ይቀርባል። የጊዜውን መልእክት ይዞ ይመጣል እንጂ በየሳምንቱ አበላኝ አጠጣኝ፣ አበላኝ አጠጣኝ።
ውድ ተመልካቾቻችን ቆይታችን እዚህ ላይ አላበቃም። ሁለተኛውንና የመጨረሻውን ክፍል በሚቀጥለው ሳምንት ይዤላችሁ የምመጣ ይሆናል። ለዛሬ ግን እዚህ ጋር እንሰናበታችኋለን። የጌታ ጸጋ ይብዛላችሁ። ሻሎም።